በእርሷ ደስ ይበለን በሰንበተ ክርስቲያን።
በየዓመቱ ከነሐሴ 1 እስከ ነሐሴ 16 ቀን ጾመ ፍልሰታ ወይም ጾመ ማርያም ተብሎ ሁሉም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ይጾመዋል። ፍልሰት የሚለው ቃል ከአንድ ሀገር ወደ ሌላ ሀገር መሄድንም ያመለክታል። ፍልሰታ ለማርያም ሲባልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌቴሴማኒ ወደ ገነት መወሰዷን ወይም ማረጓን በኋላም ስጋዋ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ነው ይሉናል ሊቃውንቱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊትና ቀኖና መሰረትም ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። በተለይ ሕፃናት የጾሙ 15 ቀን መሆኑ ይሁን እንጃ በፍልሰታ ጎዳናውን ተቃቅፈው ወደ ቤተ ክርስቲያን ሲያቀኑ ማየት የተለመደ ነው። ታዲያ ጾመ ፍልሰታ ሊቃውንቱ በተለያየ መንገድ ያብራሩታል፣ ያመሰጥሩታል። በዜማውም እንደ ቅዱስ ያሬድ ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም፣ ከምድር ሕይወት ወደ ሰማይ ሕይወት ተሻገረች እያሉ ያመሰግኗታል። ታዲያ ቅድስት ቤተ ክርስቲያን አስተምሯን ከምትገልጥበት መንገድ አንዱ ቅዱሳት ስዕላት እንደመሆናቸው በጥበብ እጆችስ እንዴት ተሳሉ፣ የትኛውን ሐሳብ ማዕከል አደረጉ ስል ከሰዓሊ መምህር ኃይለ ማርያም ሽመልስ ዘንድ ተገኘው። ከዚያ በፊት ጽንሰታ ለማርያምን በስዕል ስሎት በማየቴ ከዚያ መነሳትን ወደድኩ። አብራችሁን ቆዩ።
ስሜ ሰዓሊ ኃይለማርያም ሽመልስ እባላለሁ። የቤተ ክርስቲያን አገልግሎቴ ቅዱሳን ስዕላት በመሳል ቤተ ክርስቲያን አገለግላለሁ። በዛሬው ዕለት የምንመለከተው ቅዱሳን ስዕላትን እንዴት ከሚሳሉበት መንገድ አንዱ ሚስጥር አዘል ይዘው ከመሆናቸው አንጻር በቅዱሳን ስዕላት ውስጥ ላይ በተመረጡ ስዕላት ውስጥ ላይ የምንመለከታቸውን ትርጉማቸው፣ ሚስጥራቸው ምን እንደሆነ የምንመለከት ይሆናል። አጠገቤ ላይ እዚህ ጋር የምንመለከተው ስዕል የእመቤታችን የቅድስት ድንግል ማርያም የጽንሰቷን ስዕል እንመለከታለን። ይህ እመቤታችን የጽንሰቷ ታሪክ የምንመለከተው በነሐሴ 7 ቀን የተከሰተውን ታላቅና ድንቅ የሆነ ተአምር ለሰው ልጆች ድህነት የተደረገውን ተአምር የምንመለከትበት ነው እና በዚህ በነሐሴ 7 ላይ ስንክሳሩም ላይም እንደተገለጸው የእመቤታችን ታሪክ ላይ ከመጸነሷ በፊት ኢያቄምና ሐና ልጅ አልነበራቸው። በዛ ሰዓት አዝነው ነበረ። ከዛ በኋላ ኢያቄምና ሐና ሱባኤ ገብተው ጸሎት ይዘው በስለት የተገኘች ልጅ ናት እመቤታችን። ይህ በሱባኤ ወቅት በነበረ ሰዓት ኢያቄም በተራራ ላይ ሆኖ ሳለ ሲጸልይ በራእይ ተገልጾለት ተኝቶ ሳለ ተገልጾለት ቅዱስ ገብርኤል እመቤታችን እንደሚጸነስ ነግሮት በኋላ ሄዶ ለእናታችን ለቅድስት ሐና ነግሯት ያንን ከዛ በኋላ እንደጸነሱ እንመለከታለን። ሁለቱም ደግሞ በህልማቸው እንደተመለከቱ እናያለን። እሷም በህልሟ ላይም በእርግብ በጆሮዋ ላይ ሲገባ እንደተመለከተች እሱም ደግሞ የተመለከተውም ህልም ላይም የበትሩ አብባ ሁለቱም እነዚህን ህልሞች ተመልክተዋል ማለት ነው። እና ስለዚህ ከዚህ ጋር በማያያዝ የቤተክርስቲያን ስዕል ላይ ሲሳል ቅዱሳን ስዕላት በሚሳልበት ጊዜ የጽንሰታ ለማርያም ስዕል በሚሳል ጊዜ ኢያቄምና ሐና ተኝተው ይሳላል። በዚህ መልኩ በጣም ጥንታዊ ስዕሎች ከ17ኛው ክፍለ ዘመን ወዲህ በስፋት ተስለዋል። አሁን አሁን አዲስ አበባ ላይ በብዛት አይታይም፣ ግን በብዛት የሚታወቅ ስዕል ነው። በሚስሏቸው ጊዜ ያው የተቀደሰ ትዳር መሆኑንም ለማሳየት ይሄ ተለያይተው አይነት ነገር በማለያየት ነገር ጎንና ጎን ብቻ አድርገው አይስሏቸውም። እሱ በዚህኛው ወገን እሷ ደግሞ በዛኛው ወገን ሆና እና ይሄ ልብስ ተሸፍኖ ተስሎ እንመለከታለን። ከዛ ሁል ጊዜ በሚሳልበት ጊዜ ጽንሰቷ ስዕል ቅዱስ ገብርኤል ወደ ኢያቄም እየጠቆመ እሱን ስላበሰረው ያንን ለማመልከት ይሳላል። ከዛ በኢያቄምና በሐና በሁለቱ ራሶቻቸው ላይ ደግሞ በራእይ ለነሱ ትርጉሙን ያለው ማለት ነው። የእሱ በትር ማበቡን ከዛ ማበቡን ማፍራቱን የሚያሳይ በእሷ ደግሞ እርግብ በዛ መልኩ ተደርጎ ተስሎ እንመለከታለን ማለት። ስለዚህ ነሐሴ 7 ላይ እመቤታችን የተጸነሰችበት ትልቅ በዓል ነው። ያንን በዓል በሚገልጽ መልኩ በእንደዚህ ተደርጎ ይሰራል ማለት ነው። ሌላው ግን በአጠቃላይ ቅዱሳን በሚሳሉ ጊዜ አክሊለ ብርሃን መኖሩ እንዲሁም ደግሞ ሙሉ ገጽ መሆናቸው ግማሽ ገጽ አለመደረጉ ይሄ ቅድስናቸውን የሚገልጽ ነው። ከዚህ ውጪ ስዕሉ ላይ ስንመለከት ደግሞ ከስዕሉ ጀርባ ምንም አይነት ከትርጉሙ ከታሪኩ ጋር ግንኙነት የሌላቸው ነገሮች አይቀመጡም ማለት ነው። በእንደዚህ ተደርጎ እመቤታችን የጽንሰቷ ስዕል ይሳላል። ከእመቤታችን የጽንሰቷ በዓል በረከት ረድኤት እግዚአብሔር አምላካችን ያሳትፈን። የዚህ ስዕል ላይ የምንመለከተው እየሳልኩት ያለሁት የእመቤታችን የቅድስት ድንግል ማርያም እረፍቷ የፍልሰቷ ስዕል ነው። የፍልሰቷ ስዕል ነው። እመቤታችን ስታረግ ያለበት ስዕል ነው። ይህ ስዕል ላይ የምንመለከተው አበይት ነጥቦች ወደ ሶስት ነጥቦች እንመለከታለን። አንደኛ እመቤታችን ስታርግ በደመና ላይ ተጭና ያለውን የምናይ ሲሆን፣ ሁለተኛ ደግሞ የምንመለከተው በመላእክት ታጅባ መሆኑን እልፍ አእላፋት መላእክት በእንደዚህ መልኩ ይሰራሉ። እንደሚሳለው ቤተክርስቲያን ስፋትና ጥበት የመላእክቱ አሳሳልም በእንደዚህ መልኩ እነዚህ መላእክት የምናያቸው ብዛትን የሚያመለክቱ ናቸው። በጣም ብዙ መላእክት ለማመልከት በእንደዚህ መልኩ ተደርገው ይሰራሉ። ትንሽ ሰፋ ካለ ተጨማሪ ቦታ ካለ እንዳይጨናነቅ ደግሞ የማይጨናነቅብን ነገር ደግሞ ከሆነ ሙሉ አካል ግማሽ ግማሽ አካል ባላቸው ተደርጎ መለከት እየነፉ በዛ መልኩ እመቤታችን በስብሐትና በእልልታ እንዳረገች ይሳላል ማለት ነው። ሌላኛው የምንመለከተው እመቤታችን በምትሳልበት ጊዜ ሰበኗን ለቅዱስ ቶማስ እዚህ ጋር እንደምንመለከተው ሰበኗን ለቅዱስ ቶማስ ስትሰጠው እንመለከታለን ማለት ነው። ስለዚህ ቅዱስ ቶማስ ከእመቤታችን ሲቀበል የልጅሽንም ትንሣኤ አመለጠኝ የአንቺን ትንሣኤ አመለጠኝ ብሎ ሲያዝን፣ አይ ሌሎች ወንድሞቼ 11 ወንድሞቼ አላዩም ትንሣኤን አንተን ያየኸው ይህንንም ደግሞ እንዲያምኑ ብላ ለአባታችን ለቅዱስ ቶማስ እንደሰጠችው በኋላ የዚህ ምሳሌ የሆነውን ካህናት አባቶች መስቀላቸው ላይ ጨርቅ የሚይዙት ከዚህ ጋር ተያይዞ እናገኛለን ማለት ነው። እና ስለዚህ ከዚህ ጋር አባታችን ቅዱስ ቶማስ ተስሎ እንመለከታለን ማለት ነው። ሌላኛው ደግሞ የእመቤታችን ወዳጅ ዘወትር ከእሷ የማይለየው ብዙ ስዕሎቿ ላይ አብሮ የሚሳለው እንዲሁም ደግሞ ከስዕሉ አጠገብ የሚቀመጥ አንድ ቅዱስ አለ። ይህ ቅዱስ እዚህ ጋር የምንመለከተው የሰማዕታት ሁሉ አለቃ ቅዱስ ጊዮርጊስ ነው። ቅዱስ ጊዮርጊስ ከእመቤታችን ጋር አንዱ የሚሳልበት መንገድ ፍልሰትሽን ከፍልሰቴ ጋር ደምሪው በማለት ምስለ ፍልሰትኪ ደምርኒ እሙ ብሎ እመቤታችንን ይማጸናታል ማለት ነው። በዚህ ሁኔታም የእመቤታችን የፍልሰቷ ቀን ነሐሴ 16 ነው። በዚህ በነሐሴ 16 ቀን ቅዱስ ጊዮርጊስ ፍልሰተ አጽሙ ተከናውኗልና በዛ መንገድ ተያይዞ ቅዱስ ጊዮርጊስ በነሐሴ 16 በዓሉ ነው። ስለዚህ ይህንን ታሳቢ በማድረግ የእመቤታችን ስዕል በሚሳልበት ቦታ ላይ ገድሉ ላይ እንደተጠቀሰው የቅዱስ ጊዮርጊስም ስዕል በዛ መንገድ አብሮ ይሳላል ማለት ነው። መሀል ዘጌ ቅዱስ ጊዮርጊስ ቤተክርስቲያንም ላይ የቅዱስ ጊዮርጊስን ስዕል ከእመቤታችን ከፍልሰቷ ስዕል ጋር አብሮ ጎን ለጎን አድርጎ ተቀምጦ ተስሏል። የነሐሴ 16 የሚነበበው ስንክሳር ላይም አርኬው ላይም ምስለ ፍልሰትኪ ደምርኒ ብሎ ተጽፎ እናገኛለን ማለት ነው። እና ስለዚህ ይህንን ታሳቢ በማድረግ ፀሐይ ኢየሱስ የሚባል ቤተክርስቲያንም ላይም እንደዚህ ቅዱስ ጊዮርጊስ አብሮ ተስሏልና ያንን ታሳቢ በማድረግ የፍልሰቷ ጋር ቅዱስ ጊዮርጊስ አብሮ ይሳላል ማለት ነው።
ሌላኛው የምንመለከተው ደግሞ አብሮ መሳል ብቻ ሳይሆን በጽጌ ወራትም ቅዱስ ጊዮርጊስ ከእመቤታችን ጋር አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ ሲባል የእመቤታችን ስዕል ጋር አብሮ የቅዱስ ጊዮርጊስም ስዕል አብሮ ይወጣል ማለት ነው። አንቺ ሁሉን ታሰግጂለታለሽ እሱም ደግሞ ለአንቺ ይሰግድልሻል በማለት የተጠቀሰውን ክፍልም እያደረጉ አባቶቻችን በድንቅ ሁኔታ ያስቀምጡታል። እንዲሁም ምስለ ፍቁር ወልዳ ስዕል በሚሳል ጊዜ በምዕራብ ገጽ ካህናት ሊያቆርቡ ሲወጡ የምንመለከትበት ወቅት ሁል ጊዜ የቤተ ክርስቲያን ሁሉም ደብር ላይ የትኛውም ደብር ቢሆን በስተቀኝ በኩል በእናቶች በኩል ምስለ ፍቁር ወልዳ ስትሆን በስተግራ በኩል ደግሞ የሚሳለው ቅዱስ ጊዮርጊስ ነው፣ በፈረሱ ላይ ሆኖ ማለት ነው። ይህም የሆነበት ይህንን ታሳቢ ተደርጎ ይሆናል ማለት ነው። ስንክሳርም ላይ በነሐሴ 16 የሚነበበው ስንክሳር ላይ ምን ይላል? በገድለ ጊዮርጊስ ማለት ነው። በገድለ ጊዮርጊስ ላይ በእመቤታችን የፍልሰቷ ቀን በሕዝብ መካከል ቅዱስ ጊዮርጊስን በዓለ ዛሬ በድንግል ፍልሰቷ ቀን ሆኗልና አንተ ብፁዕ ነህ፣ ክብርም ለአንተ ይገባል በማለት ገድሉ ላይ ገልጸዋል ማለት ነው። በስንክሳርም ላይ እንደተጠቀሰው በነሐሴ 16 በሚነበበው ክፍል ላይ የቅዱስ ጊዮርጊስ ስዕል ከእመቤታችን ስዕል ጋር የሚቀመጥበትም ምን ይላል? ስለዚህም እርሱን መውደዷን የሚያውቁ ይላል፣ ቅዱስ ጊዮርጊስ እመቤታችንን እንደሚወዳት የሚያውቁ ሰዎች ስዕሉን ከስዕሏ ይስላሉ፣ በስሙ ለሚማጸኑ የድህነት ወደብ እንዲሆን በማለት ቅዱስ ጊዮርጊስን የሚወዱ ሰዎች ቅዱስ ጊዮርጊስ ምን ያህል እመቤታችንን እንደሚወዳት ስለሚያውቁ ስዕሉን ከስዕሏ ጋር አብረው ያስቀምጣሉ። ይህንን በመያዝ ስደቷንም ጊዜ ፍልሰትሽን ከፍልሰቴ ጋር ስላላት በስደቷም ጊዜ አብሮ ቅዱስ ጊዮርጊስ ያንን ታሳቢ የተደረገ ከውስጥ ከቤተ መቅደስ ውስጥ ላይ ከእመቤታችን ስዕል ጋር አብሮ ቤተ ክርስቲያን ውስጥ እየዞረ ሕዝቡን ይባርካል። አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ እየተባለ ይመሰገናል ማለት ነው። እና ስለዚህ በጣም ጥልቅ ሚስጥር ነው። ይህም ራሱ ሰፋ ያለ ትርጉም አለ፣ ሊቃውንቱ ያብራሩታል። በአጠቃላይ ግን የፍልሰቷ ስዕል ላይ እመቤታችን ሰበኗን ስትሰጠው ለቶማስ በመላእክት ተከባ ታጅባ እየተመሰገነች ስታርግ፣ እንዲሁም ደግሞ ቅዱስ ጊዮርጊስ አብሮ ሲማጸናት ተስሎ እናገኛለን። ቦታ ካለ በደመና ውስጥ ቦታ ጠበብ ያለች ቦታ ከሆነች ደመና ላይ ብቻ እንዳለች ተደርጎ ሊሰራ ይችላል። ትንሽ ቦታ ካለ ደግሞ እዚህ ጋር አሁን ስዕሉ እየተሰራ ነው፣ ትንሽ ስላላለቀ ነው። ጨረቃም ከስር ተጫምታ ትሳላለች ማለት ነው። የእመቤታችን በረከቷ፣ ረድኤቷ፣ አማላጅነቷ ከሁላችን ጋር ይሁን። ይህ ስዕል በነሐሴ 16 ቀን የሚከበረው የእመቤታችን የፍልሰታን ስዕል ይወክላል።
እንነሳ። የብርሃን ልብስ ስጋው ጠልቶ ቁርበት መልበስ ከመረጠ፣ የአምላክነት ስልጣን ሽቶ የፍቅርን ቃል ከረገጠ፣ የህሊናው ቅኝት ከዚያ ቅድስና ከዚያ ታላቅነት ወደ ስጋ ሀሳብ በክፉ ምክር ወርዶ በገዛው ዓለም ላይ በፍርሃት ተዋርዶ ከአጥንቱም ክፋይ ሐዘን ካሳመማት በሞት ጽልመት ካለች ከሕያዋን እናት እኛም አብረን ነበርን፣ እኛም አብረን ነበርን የእርቃን ሕይወት ተጎናጽፈው ከሕይወት ምድር ሲባረሩ የማይሻር የሚመስል ቀቢስ ተስፋን ሲያባብሉ። ሔዋን ሆይ ምን አደረግንሽ? ምን በደልንሽ? እናታችን ለዘላለም ጥፋት ሰጥተሽ በበደል በት ምታስመችን፣ ከሞላው ቤት አስወጥተሽ ለኦና ምድር ምታሳጭን፣ ድንግል ሆነሽ ስትኖሪ፣ ድንግል ሆነሽ ስትኖሪ የእባብ ቃል ውስጥሽ ሰርጾ ልብሽን ሞት ቢያጸንሰው የወለድሽው ክፋት ምድርን ለዘመናት አስለቀሰው። በዚህ ጩኸት ስንገርፋት በወቀሳ እያቆሰልን በልቅሶ ድምፅ ስናደማት ነበርን ስንላቀስ ከአባታችን አዳም ከንስሐው ተርታ ልናይ ስንቻኮል ሞታችን ሲረታ። ከማዳን ጽድቅ የማታጥር የእግዚአብሔር ቅዱስ እጁ መዳን ላከሽ ከአርያም ራራልን በአንድ ልጁ። እናቴ ሔዋን ሆይ ሐዘንሽን እርሺ፣ በኤዶም ወዳለሽ ደስታ ተመለሺ። ተመልከች ፍጠኚ ታናሿ ልጅሽን ከልጇ ቀኝ ቆማ ኃጢአት ስታመክን። አንቺ በታቀብሽው ዕፀ በለስ ፈንታ የሕይወት ፍሬ ታቅፋ ሞታችን ሲረታ ብለን የደስታን ቃል ደጋግመን ስንቸራት ታናሽ ልጇ ድንግል፣ ታናሽ ልጇ ድንግል በልጅ ሐዘን መቀጣቷን ዓለም ያላየችው ክቡድ ሕመም መታመሟን፣ እንደተገዛ ላም አንድ ልጇ እንደታረደ፣ የቀለያት ጌታ በከረረ ጥማት ውስጡ እንደነደደ፣ በጎህ ንጋት በአደባባይ ሊወነጀል የመቆሙን፣ በእቅፏ እንዳልነበር ደምግባቱ የመጥፋቱን የትኛውን ክቡድ ሐዘን ለእናቲቱ እንንገራት? በየትኛው ማጽናኛ ቃል አዳኝ ልጅሽን ሰቅለነዋል ገድለነዋል እንበላት? በግፍ የቸነከሩት ያማረ በግ የዓለም ጌታ የገፋውን አንዱን አዳም ሞቱን ሊያከሽፍ ሲንገላታ እምቢኝ አንድን እምቢኝ አንድን ሞትን እንሙት ጽድቅ ይቅርብን ያሉ ሁሉ በጌትነት በክብሩ ላይ መዛበቻ ተጣጣሉ። ሞትን በሞተ አዳም ላይ ሞትን በሞተ አዳም ላይ አምላኩ ሞትን ቀመሰ። በቀደመው ጥፋታችን ላይ ከዘርዘር በተዋረሰ የጠላት የሞት ጉልበቱ ላይድን ተደመሰሰ። በድኑ እንዳይሰወር ጠባቂን አቁመው የመለኮትን ግብር ስጋው ሳያደክመው መግነዝ ፍቱ ሳይል ማዘዝ የቀለለው ዳግም ተገለጠ የስጋ ድካሙ በመለኮት ጸንቶ አዝነን የቀበርነው የአማልክት አምላክ ክርስቶስ ተነስቶ። በአዲሲቱ ሰንበት መነሳት ተሰጠን፣ ከሞት ወደ ሕይወት መሻገር እንዳለን በውን አረጋገጥ። አሁን የያዝነው ኑሮ ዳግማዊ አይሁድ የቀባን በጉጠት እሾህ አንስቶ በቅዱሱ ራስ ከመጫን በልብሰ ኤፉድ ሸፍኖ ክርስቶስን በኃይል ከመስፋት ነቢይ ከሆንክ ጸፊው ማን ነው ተንብይ ንገረኝ ከማለት ሐሞት ኃጢአት ምሬቱ ነክሮ ከመስጠት ባህር ጎፍላ ቢብስ ቢያንስ እንጂ ከመሙላት አይጎል ትንሽ ልባችን ላለም ተድራ ከድንግል ከጎና እውነተኛው መብል ማያስርበው ወጥቶ ዳግም በፋሪም ቀን በቅዱስ መስቀል ላይ ስጋውን ፈትቶ እንካችሁ ስጋዬ ደሙን ጠጡ ቢለን የሞትን ኃይል ሽሮ የችንካሩን ጉድጓድ ዳሱ እዩ ቢለን ካለም የገባነው ቃል ኪዳን በልጦብን ቅድስናን ገፋን፣ መጠፋፋት መርጠን መቅደሱን ደፈርን። እንመለስ በእውነት እንመለስ በእውነት እንጠጋው ፍቅሩ ውስጣችን ቢገባ ፍቅርን የማይወደው ሳይቀድመን ያ ሌባ። ተገዥልን ስጋችን ሆይ ተገዥልን ስጋችን ሆይ ከነፍሳችን ጋር እርቅ ይሁን። ትንሳኤሽ አይራቅ እንያው ከክርስቶስ ጋር አንድ እንሁን። ትንሳኤሽ አይራቅ እንያው ከክርስቶስ ጋር አንድ እንሁን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ትውልድ ተቀየረ። የገዛ ባህሉ እሴቱ የሚጠላ፣ ለጥቅም የሞተ ለሆዱ የሚያደላ፣ ታይቶ ማይታወቅ ትላንት ያልነበረ ሌላ ትውልድ መጣ። ትውልድ ተቀየረ። ከነፋስ የሚፈጥኑ በሁሉ ችኩሎች፣ ነገር የሚበልቱ አፈቀላጤዎች፣ ሰው እየመሰሉ የሚያጠራጥሩ፣ ከዕድሜያቸው በላይ ቃላት የሚናገሩ፣ በወንድሙ ስቃይ ጭንቀት የሚደሰት፣ ነግበኔ የማያቅ የሚኖር ለዕለት፣ ነውር የማይገባው ጥቅም የሚያሰላ፣ የሰው ወዝ አማጦ ክራይ የሚበላ፣ ሰው በሰውነቱ እንደ ሰው ማይቆጥር፣ የዘር ሐረግ መዞ ብሔር የሚተረትር፣ ሰው አርዶ የሚበላ የሰው ደም የሚጠጣ ሌላ ፍጡር ሆነ ከሰውነት ወጣ። ሁከትን አንጋሾች ሰላም የሚጠሉ፣ ምለው ተገዝተው አደራ የሚበሉ፣ ምቾት የሌላቸው የሚጎረብጡ፣ በማይረባ አድርጎ አገር የሚሸጡ፣ ወንጪት ሰባሪ ውለታ የሚረሳ፣ በሀገር በወገን እጁን የሚያነሳ፣ የባዕዳውያን እርሾ እየላሰ ፊደል በቆጠረው በተማረው ባሰ። ከዱር አውሬ ይልቅ በእጅጉ የከፋ ሐሰት ባህል አድርጎ እውነትን የሚጋፋ፣ አለት የሚሰነጥቅ ቃሉ የጠጠረ ሌላ ትውልድ መጣ። ትውልድ ተቀየረ። አፋቸው ሰፋፊ ጸያፍ የሚናገር፣ ቃላቸው ሸክላ ወድቆ የሚሰበር፣ ሃይማኖት አያውቁ ከእምነት የወጡ፣ በዴማስ አካሄድ ዓለም የነሸጡ፣ ሁልጊዜ ለውድቀት ለጥፋት ሚዳዳ፣ አግድም አደግ እድገተ ገዳዳ፣ በዲያብሎስ ምክር ትምህርት እየኖረ ሰዋዊ ባህሪው በእንስሳ ቀየረ። ሕሊናውን ሸጦ ማስተዋል ቀነሰ፣ ከባለ አራት እግሮቹ እያደር አነሰ። እግዚአብሔር አይፈራ ሰውንም አያፍር፣ የገዛ ገላውን አብራኩ የሚደፍር፣ ምክር የማይሰማ አንገተ ደንዳና፣ ከዘራ ይመስል መቼም የማይቀና፣ በቃሉ ማይጸና ውል አፍርሶ የሚክድ እርቃኑ የሚሄድ አመንዝራ ትውልድ፣ በምኞቱ ሲሳብ እየተፈተነ ለዲያብሎስ ግብር አምባሳደር ሆነ። ቀልበ ደረቅ መዓት የሚያመጣ በተመሳሳይ ጾታ ጎጆ የሚወጣ፣ በትሩ ቢያነሳ የመዓቱ ጨንገር ጠፋ በምድር ላይ አንድ እንኳን የሚማር፣ ከሶዶም በከፋ እየደነደነ የአሁኑ ትውልድ አሜኬላ ሆነ። አልተንዠረገገም ትውልድ ደርሶም አላበበ፣ መልኩ ተለዋውጦ ገረጣ ወየበ።
በዘመኑ መቅሰፍት እየተለበለበ እያየ አይማርም ልቡ ተሰለበ። አጉራ ዘለል በከንቱ የሚነዳ ወላድ የሚያስለቅስ የቤተሰብ ዕዳ ተግሳጽ አይሰማ ቢማር አይለወጥ ከዚህም ከዛም ደርሶ እሳት የሚጨብጥ ሳይሰራ ሳይለፋ በቁና የሚሰፍር ውሎ አዳሩ ተንኮል ነገር የሚጎደፍር ያልዘራውን የሚያጭድ ጮማ የሚዘለዝል ሳይሞቅ የሚፈላ ድንገት የሚገነፍል ምቾት ያፈነነው ጠግቦ ለሚጓደድ እሾህ አይደፍረውም በጫማ ለሚሄድ ጊዜ ያመጣውን ጊዜ እስኪመልሰው ስጋ ጠጅ አይልም ቡዳ የበላው ሰው። በፍቅር ተቻችሎ አንዱ ለአንዱ ሲኖር እንብላ እንጠጣ መገለጫው ነበር። ጠፋ ተወሰደ ከሰው ልጆች ጉያ መኖር ብቻ ሆነ በእንስሳ አምሳያ፣ መኖር ብቻ ሆነ በእንስሳ አምሳያ። ወስብሐት ለእግዚአብሔር።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። ከቀራጩ መደብ ከኃጢአት ገበታ ከጥብርያዶስ ባህር ከጠራቸው ጌታ ስሙን ተሸክመው ቃሉን መሰከሩ። በመንፈስ ቅዱስ ኃይል ድንቅን እየሰሩ ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። የነገሥታቱን ቃል ዛቻውን ሳይፈሩ የመንግሥቱን ወንጌል ለዓለም አስተማሩ። ይሻለናል አሉ ማድላት ለእግዚአብሔር ለሰው ከመታዘዝ ዘላለም ለማይኖር። ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። ቆዳቸው ተገፎ በሰይፍ ተሰየፉ፣ ስለ ጌታ ፍቅር በመከራ አለፉ። የድንጋዩን ናዳ የእሳቱን ነበልባል የተልባን ግርፋት በእምነት ታግሰዋል። ብርና ወርቅ ሳይዙ ዓለማትን ዞሩ፣ ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ።
ስላመኑ በጽድቅ ተጋደሉ። ደግሞ በእርሱ በላይ እንዳለ በቃሉ ብርና ወርቅ ሳይዙ ዓለማትን ዞሩ። ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። በዙሪያችን ከበው ካሉ እንደ ደመና እነርሱን እያሰብን በእምነት እንጽና። በእውነት እንደኖሩ መስለው ክርስቶስ እኛም በኑሯችን እንምሰል እነርሱን። ብርና ወርቅ ሳይዙ ዓለማትን ዞሩ። ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ። ብርና ወርቅ ሳይዙ ዓለማትን ዞሩ። ቅዱሳን ሐዋርያት ቃሉን እየዘሩ ሙታን እያስነሱ ድውያን ፈወሱ። ስሙን ብቻ ይዘው፣ ስሙን ብቻ ይዘው ታምነው በንጉሡ።
በእርሷ ደስ ይበለን በሰንበተ ክርስቲያን